ሰላም ውድ የሀሩ ሚዲያ አድማጮች እና ወዳጆች፣ ለዛሬው የጤና መረጃችንን እንደሚከተለው እናቀርባለን። ከ21 ሰዎች ውስጥ አንዱ በዳንዴ ወይም colon cancer ይያዛል። ራሳችንን እንዴት መጠበቅ እንችላለን? የዳንዴ ካንሰር ከቅርብ ጊዜ ጀምሮ በዜና ላይ መሰማት የተለመደ ሆኗል። ምክንያቱም እድሜያቸው ከ50 ዓመት በታች የሆኑ ሰዎች ላይ የመከሰት እድሉም እየጨመረ በመምጣቱ። የጭማሪው ምክንያት ምን እንደሆነ በቅጡ አይታወቅም። የተመጣጠነ ምግብ ባለመመገብ እንዲሁም ለአካል ብቃት እንቅስቃሴ ባለማድረግ ምክንያት ነው ተብሎ ይታሰባል። የ colon እና የ rectal ካንሰሮች ከባድ በሽታ ቢሆኑም ጥንቃቄዎችን በመውሰድ ልንከላከላቸው የምንችልባቸው በሽታዎች ናቸው። Colorectal cancer እንዴት መከላከል እንችላለን? እንደ ሌሎች ካንሰሮች ሲጋራ ማጨስ ማቆም ለዚህ ካንሰር አይነት ያለንን ተጋላጭነት ይቀንሳል። የሚያጨሱ ከሆነ ከዛሬ ጀምሮ ማቆም ይኖርቦታል። አመጋገብ ሌላ አስተዋጽኦ የሚያደርግ ነገር ነው። ቀይ ስጋ አብዝቶ መመገብ ተጋላጭነቱን ይጨምራል። በቀን ከአንድ በላይ አልኮል መጠጥ መጠጣት በበሽታው የመያዝ እድላችንን ይጨምራል። በሌላ በኩል ፋይበር አብዝቶ መመገብ ተጋላጭነትን መቀነስ እንችላለን። ፍራፍሬ እና አትክልት ማዘውተር ለበሽታው ያለንን ተጋላጭነት ይቀንሳል። በሽታው ከፍተኛ የሰውነት ክብደት ያላቸው ሰዎች ላይ ይጨምራል። በቂ እንቅስቃሴ አለማድረግ ለበሽታው ተጋላጭ እንድንሆን ያደርገናል። በየቀኑ ለ20 ደቂቃ መካከለኛ ጥረት የሚጠይቅ እንቅስቃሴ ማድረግ ተጋላጭነትን ከ25 እስከ 50% ይቀንሳል። እድሜ በገፋ ቁጥር ለበሽታው ያለን ተጋላጭነት ይጨምራል። ነገር ግን በሽታው ያለምንም ምልክት በየትኛውም እድሜ ሊከሰት ስለሚችል አልፎ አልፎ ምርመራ ማድረግ ይመከራል። Colonoscopy ምርመራ ማካሄድ በሽታው አለመፈጠሩን የምናረጋግጥበት አንዱ መንገድ ነው። ምርመራ colorectal cancer በድንገት አይፈጠርም። የሚጀምረው polyp ተብሎ የሚጠራ colon ውስጥ በሚፈጠር ትንሽ እብጠት ነው። ይህ እብጠት ብዙ ጊዜ የህመም ስሜት አይፈጥርም። ነገር ግን ከብዙ ዓመታት በኋላ ወደ ካንሰርነት ሊቀየር ይችላል። መፈጠሩን ማወቅ የሚቻለው ምርመራ በማካሄድ ብቻ ነው። በምርመራ ጊዜ እብጠቱ መፈጠሩ ከታወቀ እብጠቱን በቀላሉ ማስወገድ ካንሰር የመፈጠር እድሉ ሙሉ በሙሉ ማጥፋት ይቻላል። ከ45 ዓመት ዕድሜ ጀምሮ colonoscopy ምርመራ ማድረግ ይመከራል። አንዴ ምርመራውን ያካሄደ ሰው ለ10 ዓመት ሳይመረመር መቆየት ይችላል። በሽታው በቤተሰብ ውስጥ ያለባቸውን ሰዎች በጊዜ ምርመራ መጀመር አለባቸው። የ colorectal cancer ምልክቶች ብዙ ጊዜ ምልክት ባይኖረውም colorectal cancer አልፎ አልፎ ምልክት ያሳያል። ሰገራ ውስጥ ደም ከታዮት ጊዜ ሳይሰጡ ዶክተር ጋር መሄድ ይኖርቦታል። የሰገራ ውስጥ ደም የተለያዩ መንስኤዎች አሉት። ደም ካየን የዳንዴ ካንሰር ተፈጥሯል ማለት አይደለም። ቢሆንም ግን ምርመራ ማካሄድ ተገቢ ነው። የሰውነት ክብደትን መቀነስ፣ የሚጸዳዱበት ሰዓት ለውጥና የሰገራ መልክ ለውጥ ማሳየት ምልክቶች ሊሆኑ ስለሚችሉ ምርመራ ማካሄዱ ተገቢ ነው። በበሽታው ብንያዝስ? Colorectal cancer በንጽጽር የተሻለ ሕክምና አማራጮች ያሉት የካንሰር አይነት ነው። በቀዶ ጥገና የተፈጠረበትን አካባቢ በማስወገድ ሕክምና ይደረጋል። በሽታው የገፋ ከሆነ ግን አብሮ ኬሞቴራፒ ማድረግም ያስፈልጋል። ተገቢው ጥንቃቄና ቅድመ ምርመራ በማድረግ ከፍተኛ ደረጃ ልናስቀረው የምንችለው በሽታ ነው። Colonoscopy ሊያደርጉ የሚገቡ ሰዎች ምርመራ ቢያደርጉ በሽታውን 85% መቀነስ ይቻላል። ወደ ቀጣዩ እና አነጋጋሪው የጤና መረጃ ስናልፍ ይህንን እናገኛለን። የሕክምና መስጫ ከሆስፒታል ይዞ ሊወጣ ነበር የተባለው ጥቁር አሜሪካዊ ጉዳይ እያወዛገበ ነው። የአሜሪካ ፖሊስ በኢሊኖይስ ግዛት ሆስፒታል አቅራቢያ መድኃኒት ለመስጠት የተገጠመለትን የ IV ማሽን ከሆስፒታል ይዞ ሊወጣ ነበር ያለውን ጥቁር አሜሪካዊ በቁጥጥር ስር ያዋለበት መንገድ እየተመረመረ መሆኑ ተሰማ። የቺካጎ ነዋሪ የሆነው የ24 ዓመቱ ጥቁር አሜሪካዊ ሻኩዌል ዱክ የሚባል ሲሆን pneumonia ታሞ ነበር ሆስፒታል የገባው። ሻኩዌል እንደሚለው በሐኪሙ ትዕዛዝ ሰውነቱን ለማንቀሳቀስ አጭር የእግር ጉዞ ለማድረግ ሆስፒታሉ ሲወጣ የሆስፒታሉ ጥበቃ የተሰካልህን የመድኃኒት መስጫ ማሽን ልትሰርቅ ነው በማለት በቁጥጥር ስር አውሎታል። ሻኩዌል ዘርን መሰረት ያደረገ ጥቃት ተፈጽሞብኛል የሚል ክስ ከፍቷል። ፖሊሶች ባልደረባቸው ማድረግ የሚገባውን በትክክል ፈጽሟል ካሉ በኋላ ሁኔታውን በገለልተኛነት የሚያጣራ ቡድን አዋቅረዋል። ሻኩዌል እየታከመበት የነበረውን ፌርፖርት ሄልዝ ኔትወርክ ሜሞሪያል ሆስፒታል በጉዳዩ ላይ ያለው ነገር የለም። ጉዳዩ የተከሰተው ከጥቂት ሳምንታት በፊት ቢሆንም የአሜሪካ መገናኛ ብዙኃን ዜናውን ከተቀባበሉት በኋላ የአሜሪካውያን መነጋገሪያ ሆኗል። ሻክዌል ሐኪሞች እየተዘዋወረ እግሩን እንዲያፍታታ ከነገሩት በኋላ ዘረኛ የሆነ ነጭ ጥበቃ በቁጥጥር ስር እንደዋለውና የተሳካለትን የ IV መሳሪያ ሊሸጠው እየወሰደ መሆኑን በመግለጽ ፖሊስ መጥራቱን በፌስቡክ ገጹ ላይ አስፍሯል። ፖሊስም ለመስረቅ በመሞከር ወንጀል በቁጥጥር ስር አውሎታል። ሻኩዌል እንደሚለው በቁጥጥር ስር በዋለበት ወቅት IV ው የነቀለው በዶክተሮች ሳይሆን በፖሊስ ነው። ፖሊስ የአየር መተንፈሻዬና መድኃኒቴን ነቃቅሎ ወደ ፖሊስ ጣቢያ ላይ ሲወስደኝ በመኪና ውስጥ ያንቀጠቅጠኝ ጀመር። መተንፈስም አልቻልኩም። ከፖሊሱ ለመተንፈስ የሚያግዘኝ መሳሪያ ለመውሰድ የተወሰነ ጊዜ ፈጅቶብኛል። በኋላም ራሴን ስስት መተንፈሻውን ገጠሙልኝ ብሏል። የፍሪፖርት ፖሊስ በፌስቡክ ገጹ ላይ ፖሊስ የተከሰተውን ጉዳይ አጣርቶ ሙሉ በሙሉ መረጃ እስኪሰጥ ድረስ ህብረተሰቡ የራሱን መላምት ከመስጠት እንዲቆጠብ ጠይቋል። የህመምተኛው መሳሪያ የተነቀለው በፖሊስ ሳይሆን በሕክምና ባለሙያ መሆኑን ጨምሮ አስረድቷል። የአካባቢው ባለስልጣናት ህመምተኛው የ IV ማሽኑ ተሰክቶለት የሆስፒታሉን ህንፃ ለቆ እንዲወጣ እንዳልተፈቀደለት ተናግረዋል። ሻኩዌል በሚቀጥለው ወር ፍርድ ቤት እንደሚቀርብ የመገናኛ ብዙኃን ዘገባ ያስረዳል። ወደ መጨረሻው የጤና ጥቆማችን ስናልፍ ደቡብ አፍሪካ የካርበን ልቀትን የተመለከተ አዲስ የግብር ህግ ማውጣቷን አስታወቀች። የግብር ህጉ እንዲወጣ እቅድ ያወጣለት ከ9 ዓመታት በፊት የነበረ ሲሆን ለ3 ጊዜያት ያህል እንዲተላለፍ ተደርጓል። ለ3 ጊዜያት ያህል የተላለፈው የማዕድን አውጪ፣ የብረታ ብረት ኩባንያዎች እንዲሁም የመንግስት ኃይል አቅራቢ ድርጅቶች ኪሳራ ያስከትልብናል በሚል ቅሬታ እንደነበር ተነግሯል። ሆኖም አሁን ላይ መንግስት ከመጪው ሰኔ ጀምሮ እስከ 2022 ድረስ የሚቆይ የመጀመሪያውን የግብር እቅድ ይፋ አድርጓል። በዚህ በአንድ ቶን ካርቦን ዳይኦክሳይድ 120 ራንድ ወይም 8 ዶላር ከ34 ያስከፍላል ተብሏል። በእርግጥ መንግስት አዲስ የግብር ህግ የኤሌክትሪክ ዋጋውን አያንረውም በሚል ኩባንያዎች በተቃራኒ ዋጋው እንደሚያንረው ገልጸዋል። ደቡብ አፍሪካ በአህጉሪቱ በከፍተኛ ሁኔታ ካርበን ልቀት ከሚታይባቸው ሀገራት መካከል ዋነኛው መሆኗን መረጃዎች ያመለክታሉ። አዲሱ የግብር ህግም ሀገሪቷ የካርበን ልቀትን ለመቀነስ ካቀደቻቸው ተግባራት መካከል አንዱ ነው ተብሏል። ለዛሬው የሀሮ ጤና መረጃችን እንዲህ ይጠቃልላል። ለእናንተ መልካም ጊዜ እየተመኘን subscribe በማድረግ ቤተሰብነቱን ያጠናክሩ፣ ትኩስና ጠቃሚ መረጃዎችም ያገኙ እንላለን። ሰናይ ጊዜ።